ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው። አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦቼ ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ እንግዲህ አስደንጋጭ ሰበር ዜና የህፃን ሄቨን ገዳይ ከ25 ዓመት እስር ወደ 21 ዓመት እስር ተቀንሰለታል። 4 ድፍን ዓመት ተቀንሰለታል። እንግዲህ አሁንም ደግሞ ይግባኝ ካለ ደግሞ ከዚህም ተቀንሰ 18፣ 17 ሊሆን ይችላል። አላቅም እንግዲህ የት ጋር እንደሚቆም አላቅም። ከዛም በኋላ ከውሳኔ በኋላ ደግሞ አመክሮ የሚባል ነገር አለ። አመክሮ ይሰጠውና በአመክሮ ደግሞ ይፈታል፣ ይለቀቃል ማለት ነው። እና ከህፃን ሄቨን በኋላ ብዙ ሰዎች ተገለዋል፣ ብዙ ህፃናት ተገለዋል፣ ብዙ ሴቶች ተዋርደዋል። ይህ ህግ ወዴት እየሄደ ነው? አስተማሪ የሆነው ቅጣት እንዲሰጠው የተከበረው ፍርድ ቤት እጠይቃለሁ። ይሄ ሁሉ ሰው እየሞተ፣ ይሄ ሁሉ ሴቶች እየሞቱ፣ ደማቸው እየፈሰሰ ደማቸው እስቲ በምንድን ነው የቀነሳችሁለት? እሺ በቃ ቀነሳችሁለት፣ 24 ዓመት ነበረ፣ ቀነሳችሁ 21 ዓመት አደረጋችሁለት። የቀነሳችሁለት አደፋፈሩ በመቀመጫና በማህፀና የደፈረ አደፋፈር ውሸቱ ነው። በማህፀና ብቻ ደፍረ ነው ወይስ በመቀመጫ ብቻ ደፍረ ነው? 4 ዓመት የቀነሳችሁለት በምንድን ነው? አፍነው ስለገደላት ነው ወይስ አሸዋ እና አፈር በአፏ ሞልተ በምን ምክንያት ነው የተቀነሰለት? ህዝብ እኮ መረጃ የማግኘት መብት አለ። ግዴታችን ነው፣ ግዴታችን ነው። ለህብረተሰቡ ትክክለኛ መረጃ የመስጠት ግዴታ አለባቸው። እንዴት ቀነሳቸለት? ፍትህ እያለ የሚጮኸው ህዝብ ለተደፋሪያ ነው። ፍትህ እየተሰጠ ያለው ለደፋሪ ነው። ፍትህ እያለ ህዝብ እየጮኸ ያለው ለተገዳይ ነው። አፈር ለገባችው መቃብር ውስጥ ለገባችው ነው። ፍትህ እየተሰጠ ያለው ደግሞ በህይወት ላለው ገዳይ ነው። እውነት አማራ ክልል በእርግጥ እኔ የመጀመሪያ ነው እንትን ብያለሁ። ይሄ ነገር ብዙ ችግር ነው። በቃ ለውጥ እንደማይፈጥር አውቄያለሁ። ምክንያቱም የአማራ ክልል የጠበቆችና የዳኞች ምናምን ማህበር ወጥቶ አይ በሚዲያ ጫጫታ ህግ አይለወጥም ሲል ይሄ ነገር መስመር እንደሳተ ግልጽ ነው። ልክ ነው። ጠበቃ የህግ ሰዎች ለገዳይም ለተገዳይም እኩል ነው የምትቆሙት። ነገር ግን ለተገዳይ የቆመ ጠበቃ አለ ወይ? ለምንድን ነው የአማራ ክልል ጠበቃ ማህበር ወይም የዳኞች ማህበር ይሆን ለምን ለህፃናት ፍትህ አልሰጣቸው? ለምን አልሰጣቸው? እንዴት ነው የተቀነሰለት? በምንድን ነው 4 ዓመት እኮ በእስር እኮ ቀላል አይደለም። እኔ 5 ዓመት ተፈርዶብኝ በ1 ዓመት ፈታችኝ ማለት እኮ ነው። 4 ዓመት መቀነስ ማለት እኮ ቀላል ነገር እኮ አይደለም። አገር ደም እንባ ያለቀሰበት አሁን ይሄ ፍትህ በቃ ሞላ ኢትዮጵያ ህዝብ በስመ አብ ህግ አለልኝ ፍትህ አለልኝ። ሰው ሰውን የሚገድለው እኮ ለዚህ እኮ ነው። አልተወጣልኝም የደረሰብኝ መከራና በቀል። አሁን እኮ በገጠር ካሁኑ በቀል አልቆምም። ለምን ፍትህ ህጉ ተገቢ ፍትህ እየሰጠኝ አይደለም ብሎ ካሰበ ምን ታደርጋለህ? ምን ታደርጋለህ? ይሄ እኮ የሰዎች አስተሳሰብ ነው። በህጉ ላይ እምነት እንዲያጡ የወንድሜ ደም ፈሰማ እሱ 10 ዓመት ታስሮ በ8 ዓመት ተሞክሮ ሊወጣብኝ ይችላል። ስለዚህ ወንድሜ እንደገደለ እሱን ገላለሁ ይላል። መገዳደል በህብረተሰብ ውስጥ መሀል ለምን አልቆመም? ለምንድን ነው ቂም በቀል እስካሁን ያልቆመው ብላችሁ ብትጠይቀው ህጉ ግድ የለም እኔ አለሁ ብሎ መከታ መሆን ስለማይችል ነው። እንዴት እንደዚህ ሆነ? እኛ በእኛ ጫጫታ ህግ ወስንልን አትወስኑልን እኛ አንፈትፍት አይደለም። ግን ከዛ በኋላ የተደፈሩ ሴቶች አሉ። ህጉ ምን አደረገ ነው? ህጉ ልክ ለገዳዮች ቆማችሁ ፍትህ እንደምታሰጡት ሁሉ ልክ ገዳዮችን አደፋሪዎችን ከሞላ ጎደል ለነሱ ጥብቅና እንደምትቆሙት ለተገዳዮችም መቆም አለባቸው፣ ለሟቾቹም መቆም አለባቸው። አፈር ለገቡትም ደም ለተለወሱት ህፃናትም ደግሞ ጥብቅና መቆም አለባቸው። ይሄ እኮ ራስ እኮ ውርደት፣ አንገት መድፋት እኮ ነው። ይሄ እኮ የፍትህ ስርዓትን አንገት የሚያስደፋ የህዝቡን አሁን እኮ በነገራችን ላይ ይሄ ሰው የፈጸመው ወንጀል በህፃናትና በትውልዱ በእናቶች ላይ የፍርሃትና terror እኮ የለቀቀ በጣም ዘግናኝ ነገር እኮ። ለአክስት ልጅ፣ ለአጎት ልጅ፣ ለወንድም እኮ ህፃን ሴት ልጅ ትቶ ለመሄድ እኮ እየተፈራ እንደዛ አይነት mentality እኮ ተገብቷል። ስንት ሴቶች ነው የተዋረዱት? ከዛ በኋላ በጩቤ በካራ ትልትል እያደረገው ሽንሽን እያደረገ ፍትህ ምን ላይ ነው ያለው? ፍትህ የምትሰጠው ለድኩላ እኮ አይደለም። ፍትህ የምትሰጠው ለሚዳቋ እኮ አይደለም። ፍትህ እኮ የምትሰጠው ለሰው ልጅ ነው። አገር ደግሞ የምትቆመው በህግ ነው። ህግ ደግሞ መፈራት አለበት። ህግ ደግሞ መከበር አለበት።
አስተማሪ የሆነ ቅጣት መቼ ነው የምትሰጡት? መቼ ነው? መቼ ነው የምትሰጡት? አስተማሪ የሆነ ቅጣት የምትሰጡት መቼ ነው? መቼ ነው ህጉ የሚፈራው ነው? በምን ምክንያት ነው የቀነሳችሁት ነው? አትጠይቁንም የማለት ትጠየቃለህ። እንዴት ነው የቀነስክለት? 4 ዓመት ህጉ ይሄን መልስ መስጠት መቻል አለበት። በምንድን ነው አደፋፈሩ ልክ አይደለም ነው? በማህፀኗ ነው እንጂ በመቀመጫ አልደፈረም ነው? አስረዳ ህብረተሰቡ፣ ግዴታችን ነው። ለምንድን ነው የቀነሳችሁት 4 ዓመት? ሰውን መግደል ምን ያህል ነው የሚያስቀጣ ኢትዮጵያ ውስጥ? ይሄን ብቻ እስቲ የሚነግረኝ ሰው፣ ሰውን አንድ ሰው ቢገድለው ስንት ዓመት ነው የሚቀጣው? እሺ መድፈር ስንት ዓመት ነው የሚያስቀጣው? እሺ ህፃን ልጅ መድፈር ደግሞ ለአቅመ አዳም ያልደረሰች መድፈርም እኮ ሁሉ መድፈር አንድ አይደለም። ስለዚህ ይሄ ሁሉ ደፍሮ በመቀመጫ ደፍሮ በማህፀኗ ደፍሮ ህፃን ልጅ ገሎ ከገደለ በኋላ ኧረ ይሄስ አስተያየት ይገባ። በምንድን ነው አስተያየት ያደረጋቸው? በምንድን ነው ወይስ ህጉ ወደ አምባገነንነት እየዞረ ነው? ነው ወይስ የጠየቀንንም እሱንም ከሰን እናስራለን ደግሞ ምናባት ያመጣል በላቸው ነው። በምንድን ነው 4 ዓመት የቀነሳችሁት ነው? ሌሎች የጠበቃ ማህበሮች እኮ የሉም እኮ ይሄን አስተያየት የሚሰጡ የሚሟገት የሉም። በእርግጥ ኢትዮጵያ ውስጥ ያለ ጠበቃም ሆነ ዳኛም ሆነ ፍትህ ስርዓት ይመቸናል። ሁሉ ህዝብ እኮ እንወዳቸዋለን። ያው ቁር ሲለን ነው ምን እንትን ሆነላቸው እንጂ ህግማ ፍትህማ በስመ አብ ትሰጣላችሁ ዳኞች። እኔ በግሌ ደስተኛ ነኝ። እቺ ብቻ ቅር ስላለች ነኝ እንትን ሀሳብ አስተያየት የሰጠሁት። ማንን ትችላለህ አለ ሚስቴ። ደግሞ እኛ ይህን ስለተናገረን እኛንም እኮ ሊከስ ይችላል። ማን ያውቅ? ማን ያውቅ? ቆልጠፍጠፍ ያለ አይደል ነገር አለምየው በሙሉ እና ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። በእውነት አቡነ አረጋዊ በጣም ነው የገረመኝ። በቃ አደፋፈሩ አስተያየት ተደረገለት። ብዙም አይደለም መሰለኝ የደፈረው። አጎዳደልም ብዙም አይደለም የጎደለው። ያው ህፃን ልጅ ነው የጎደለው፣ ምንም አይደለም። አደፋፈሩም ደግሞ ምን በቃ እዛን ያክል ሰቁጣጭ የሚባል አይደለም። እና አስተያየት ቢደረግለት ያሳዝናል፣ ያሳዝናል። አሁን እኛም ነገ ከነገ ወዲያ በእህቶቻችን ላይ ይሄ ቢደርስ፣ በልጆቻችን ላይ ይሄ ቢደርስ ወደ ህግ ነው የምንሄደው አይደል? በጣም ነው ወደ ህግ የምንሄደው። ይሄ ነው ያ እንኮፍ የሆነ አባቷን ለዚህ ነበር መጀመሪያ የተቃወምኩት። አንተ እንኮፍ ልጅቷ ፍትህ ታገኝ፣ አንተ እንኮፍ ስለ ያልኩት የነበረ ለዚህ ነው። የሆነ ሆኖ እንግዲህ እኛ ምንም መለወጥ የምንችለው ነገር የለም። ያው ሆናል እንግዲህ። አሁንም ደግሞ ከዚህም በላይ ደግሞ ይግባኝ ማለት ሊል ይችላል። ሁለቴም ሶስትም ሊል ይችላል። ህግ ይግባኝ ይግባኝ ብሎ 18ስ ቢያስደርገው፣ 15ስ ቢያስደርገው፣ አመክሮስ ቢደረግለት እኛ ምን እናውቃለን? ምንም እኮ አናውቅም። እና እኔ ቃላቶች ነው ያጠረኝ፣ ቃላቶች ነው ያጠረኝ። የኔ ልጅ ብትሆንስ፣ የኔ እህት ብትሆንስ፣ የኔ ወገን፣ የኔ ዘመድ፣ የኔ ስጋ ብትሆንስ? ይሄ ነው እና ምን ማለት አንችልም። ምንም ማለት አንችልም። መቀየር የምንችለው ነገር ስለሌለ ምን ማለት አንችልም። ግን ይህ ሁሉ ጠበቃ፣ ይህ ሁሉ የህግ ምሁር ባለበት አገር ላይ እሺ ለገዳይ ጠበቃ እንደሆናችሁ ለተጎዳይ ጠበቃ ሁኑ። አፈር ለገባች ህፃን ጠበቃ ሁኑ። ሰው ሰውን ቢገድል የመጨረሻ ፍርድ ኢትዮጵያ ውስጥ 21 ዓመት ነው። የመጨረሻ ብትተልትለው ሸንሽነ እንደፈለገ አድርገህ ቢገድል ከ21 ዓመት በላይ አይፈረድብህም። በቃ ይህንን ያየነው እኛ። ስለዚህ በምንድን ነው የተቆነሰለት ይህ ህግ? አሁን እኮ ያልገባኝ ነገር ቆነሳቸው አይደለም፣ ብሽሽቁም ይመስላል። ምናባታችሁ ታመጣላችሁ በጫጫታ አይደለም ይመስላል። እና እኛ ወደናል። ህጉ ስርዓቱ በጣም በጣም እንትን እያለ ነው፣ እያበበ ነው፣ እያፈራ ነው፣ ፍሬው እየተንጠባጠበ ነው ያለው። በጣም ደስ ብለናል። እየበላን ነው፣ እየጠጣን ነው፣ ተደስተናል። በእውነቱ በምን ያህል ደረጃ እንትን ህብረተሰቡ እንደተደሰተ ማየት ግን አትችልም። ብታዩት በስመ አብ ትጎረማላችሁ፣ በቃ ትጎረማላችሁ። እና እኛ በጣም ተደስተናል። መማር እንደዚህ ነው፣ በቃ እንደዚህ ነው። ከተማረ አይቀር መለወጥ መሬት ላይ ያለውን ነገር መለወጥ የሚችል ህዝቡ በሙሉ በህጉ ተደሰተ፣ በፍትህ ስርዓቱ ተደሰተ እና በጣም ነው ደስ ያለን። አሁንም ኑሩልን፣ ሺህ ዓመት እንድትኖርልን እንመኝላችኋለን። ይሄ የኔ ሀሳብ ነው። ሀሳብ ሲመቻችሁ like አድርገው። Peace.